የሚደረግ ግንኙነት የምታደርጉ ሰዎች ልታደርጓቸው የሚገባ ብዙ ጥንቃቄዎች አሉ። ለምሳሌ በአፍ የሚደረግ ግንኙነት የአባላዘር በሽታ ያስተላልፋል። አባላዘር በሽታ ለምሳሌ አሁን ጉሮሮ ላይ የአባላዘር በሽታ የያዘው ሰው ካለ በቀላሉ ወደ መራቢያ አካላችሁ ሊያስተላልፍባችሁ ይችላል። እንዲሁም ደግሞ የመራቢያ አካሉ ላይ የአባላዘር በሽታ ያለበት ወደ እናንተ ጉሮሮ እና አፋችሁ አካባቢ ኢንፌክሽን ሊያስተላልፍ ይችላል ማለት ነው። እሱ ብቻ ሳይሆን ደግሞ በአፋቸው አካባቢ የተለያየ ቁስለት ያለባቸው ሰዎች፣ ድዳቸው የሚደማ፣ ጥርሳቸውን የማይፍቁ ሰዎች ወደ እናንተ መራቢያ አካል በቀላሉ ኢንፌክሽን ሊያጋቡባችሁ ይችላሉ ማለት ነው። እነሱም ከእናንተ ኢንፌክሽን ሊያገኛቸው ይችላል ማለት ነው። እሱ ብቻ ሳይሆን ደግሞ የአባላዘር በሽታዎች ብዙ ጊዜ ምልክት የላቸውም። ምልክት ሳይኖራችሁ ለሰው ልጅ ልታስተላልፉ ትችላላችሁ። ስለዚህ አንድ እሱን ጥንቃቄ አድርጉ። ሁለተኛ ነገር ደግሞ መጠንቀቅ ያለባችሁ በእርግዝና ወቅት በአፍ የሚደረግ ግንኙነት ላይ በጣም ጥንቃቄ ልታደርጉ ይገባል። አየር ወደ ሴቷ መራቢያ አካል የምታስገቡ ከሆነ air embolism ሊፈጥርባት ይችላል። በዚህ ምክንያት እስከ ስትሮክ እና የልብ ድካም ወይም heart attack ሊያጋጥማት ይችላል ማለት ነው። ስለዚህ እንደዚህ አይነት ነገር ያለ ጥንቃቄ አታድርጉ። ሌላው ደግሞ ማወቅ ያለባችሁ ብዙ ሰው ሲጠይቀኝ የነበረው በአፍ የሚደረግ ግንኙነት ብናደርግ የወንድ ልጅ የዘር ፍሬ መዋጥ ያስረግዛል ወይ ብላችሁ ጠይቃችሁ ነበረ። በፍጹም አያስረግዝም። አመሰግናለሁ።